ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ክፍል ትናንትና ጋሻ ዳነ የጠየቃቸውን ጥያቄዎች ሁሉ ገና አልመለስኳቸውም። ባትሪ ምናምን ስላለቀ እና ጊዜም ስላለቀ አልመለስኳቸውም። እና ከዚህ ላይ አንድ መረዳት ያለብን ነገር አለ። ይህ ምንድን ነው? የኛ የኢትዮጵያ ይሁዲ ቄሶች ሲከተሉበት ወይም ሲመሩበት የነበረው መጽሐፍ ውድቅ ሊሆን ነው ወይ የሚለው ጥያቄ ነው የነበረ። እንግዲህ እኛ የምንማረው አሁን እዚህ ላይ ያ የግዕዝ መጽሐፍ እኛም ይዘነው የመጣንም ሆነ ያለው መጽሐፍ ትክክል ነው አይደለም የሚለውን ነው። ሆኖም ግን የእኛ የኢትዮጵያ ይሁዲዎች ሲመሩበት የነበረው ቶራ በቃል አለ በውስጡ እንጂ ያለ ቶራ በቃል ቢሆን ኖሮ እስከዛም ድረስ እኛ በይሁድነታችን አንቆይም ነበር ማለት ነው። ስለዚህ ቶራ በቃል የሚባል ነገር አለ። ለ2500 ዓመታት ያህል ጊዜ ቆየ። ያ ቶራን በቃል ከትውልድ ወደ ትውልድ ሲተላለፍ ይዘውት ስለነበረ ነው። ነገር ግን እዚህ ስንመጣ አሁን ከዚህ ከቶራ ባልፔና የእኛ ቶራ ባልፔ ይዘን የመጣ ነው ትንሽ የጎደለ አለ። የጎደለ ማለት ምክንያቱም 2500 ዓመት ስትኖር የማይረሳ ነገር የለም። ብዙ የተረሱ ነገሮች አሉ። እነዚያ ናቸው የጎደሉትን ለመሙላት ነው ያለብን ማለት ነው። እና የቶራ በቃል ባይኖር ኖሮ የኛ የኢትዮጵያ ይሁዶችን ጭምር ማለት ነው እስከዛ ድረስ ሊያቆየን አይችልም፣ ያጠፋን ነበር ማለት ነው። ምክንያቱም የቶራ በአልፔ የሚባለው ከአባት ወደ ልጅ የተነገረ ስለሚቆይ ግን ከብዙ ስደት በኋላ ይረሳል። እሱ ብቻ አይደለም። የእስራኤል ልጆች የመጀመሪያው ቤተ መቅደስ ሲፈርስ ወደ ባቢሎን ሲሄዱ በ70 ዓመት ራሱ ጨርሰው ረስተውት ነበረ ኦሪትን ማለት ነው። እና መጨረሻ ላይ እዝራ ቤተ መቅደስ አካባቢ አንድ ሰፈር ቶራ አግኝተው ሲያነብላቸው ህዝቡ በጣም ነው ያለቀሱት ማለት ነው። በ70 ዓመት እንኳን ብዙ የሚረሳ ነገሮች አሉ። እንኳን 2500 ዓመት ይቅርትና እንደዚህ ከዚያም በልፎ ደግሞ ኢትዮጵያ እንደምታውቀው የክርስትና ዋና አክራሪ ሀገር ናት። ስለዚህ ሁላችንም እናውቀዋለን በኢትዮጵያ በክርስትና በኩል ያለው ግፍና ሰቀቀንና መከራ ያን ሁሉ ተቋቁሞ ለ2000 ዓመት 2500 ዓመት አካባቢ የኦሪትን ሕግ ጠብቆ መኖር ቀላል ነገር እንዳይመስላችሁ በጣም ከባድ ነው። ስለዚህ ቄሶቻችን ወይም ካህናቶቻችን በዚያ በክርስትና አክራሪ ሀገራት በነበሩበት ጊዜ እጅግ ትልቅ መስዋዕት አድርገው ነው እዚያ ያደረሱን። በእርግጥ ሁላችን የእስራኤል ቅዱስ አምላክ ፈቃድ ሆኖ እዚህ ብንገባም ሆኖም ግን እነዚህ 2500 ዓመት ከክርስትና ተቃዋሚ ከክርስትና አክራሪ ክርስቲያኖች ጋር ካህናት ጋር ያን ሁሉ ነገር እየተፋለሙ ይህን ህዝብ ሁሉ እየመሩ የቆዩት እጅግ በጣም ትልቅ ክብር የሚገባቸው ናቸው። በእውነት ነው። በየትኛውም ዓለም እንደዚህ አድርጎም ተቋቁሞ የሚያልፍ ህዝብ የለም። ነገር ግን እዚህ የምንለው ይህ ኦሪት ግዕዝ የተባለው የይሁድ እጅ የለበትም ነው። ለምን ነው እጅ የለበትም? ምክንያቱም ቶራን በቀጥታ ከኦሪቱ ወደ አማርኛ ወይም ወደ ግዕዝ ወይም ወደ ሌላ ቋንቋ በቀጥታ የተረጎመው የለም። ራሱ አንደኛው የማይተረጎም ምክንያት በኢትዮጵያ ይሁዲዎችም ሆነ በሃላካ ሕግ መሰረት ኦሪትን መተርጎም ክልክል እንደነበረ እነሱም ያውቃሉ ማለት ነው። በእርግጥ ትርጉሙን ባለ ትናንትና እንደተናገርኩት ግሪኮች ናቸው የተረጎሙት። ግሪኮች ደግሞ ከዛሬ አንድ ሺህ ስንት ነው? ወደ 1200 ዓመት አካባቢ ነው። ስለዚህ የኢትዮጵያ የሄዱት ደግሞ በታሪክ እንደተማርነው የመጀመሪያው ቤተ መቅደስ ከመፍረሱ ከ130 ዓመታት በፊት መሆን ነው እንግዲህ ያለው። እንግዲህ ከዚያን ጊዜ ጀምሮ እስከዛ ድረስ 2500 ዓመት ቀላል ነገር እንዳይመስላችሁ በጣም ረጅም ጊዜ ነው። ስለዚህ የተረሳ ነገር አለ ቶራ በቃል እና ያ ነው ሆነ እዚህ ጋር ሆነ እዚህ ከራባኖች ጋር የማያግባባን አንዱ ይሄ ነው። የቶራ בעל פה እና የዚህ ቶራ בעל פה ስናስተያየው የጎደለ አለው። ስለዚህ እኛ ያንን ነው መሙላት ያለብን እንጂ ሌላው ማለታችን አይደለም። ነገር ግን መጽሐፉ ያ የግዕዝ መጽሐፍ ከክርስትና መጽሐፍ ጋር ምንም ልዩነት የለውም፣ አንድ ነው። ለዚህ ነው በዚህ ለምሳሌ በዚህ በግዕዝ መጽሐፍ የእነሱ የኛ ካህናቶች ቶራ በቃል ባይኖራቸው ኑሮ እንዴት ነው ከክርስትና የምትለየው? እንደምንታውቀው ከክርስትና ጋር ትልቅ ፍልሚያ እያደረጉ ነው የነበሩ፣ ሁላችን እንደምናውቃለሁ። ራሱ በታሪክ እንደነገሩን ነው የሚሽነሪ ሰባኪ ሲመጡ እንኳን ወደ በእነሱ እጅ አንሰበክም በማለት ራሱ ራሳቸውን አስረው ገደሉ ላይ ገቡ አሉ። የቅዱስ ሐሸም ነው ያ ጸበል ማነው ውሃ ቅዱስ ውሃ ፈለቀበት የሚባለው አካባቢ ማለት ነው። ስለዚህ እነዚህ ካህናቶቻችን እጅግ ትልቅ መስዋዕት አድርገው ያመጡን ናቸው። ስለዚህ እንደዚህ ማለታችን ደግሞ እነሱንም በደንብ አድርገን ማክበርና መርዳት አለብን ማለት ነው እንጂ መቃወም አይደለም። እኛ የምናወራው አሁን ይህ የፈጣሪ ቃል በእውነት የፈጣሪ ቃል ነው ወይስ የሰው እጅ አለበት የሚለው ነው። ይህን መለየት አለብን። ከሰዎች ጋር ማገናኘት የለብንም። ይህ አንዱ ሲሆን፣ ሁለተኛው ደግሞ ባለፈው በዚህ ከዚያ በፊት ይሄ መጽሐፍ ቅዱስ የሚለው ቃል ራሱ ወይም ብሉይ ኪዳን የሚለው መጽሐፍ ነው ከይሁዲ ጋር በተቃራኒ ነው። ለምሳሌ ስም ራሱ አለ። ስም አዳም የሚል ስም አለ በኦሪታችን ውስጥ። ያንን ወደ አማርኛ ስንቀይረው ሰው የሚል ስም ይሰጣል። ሰውና አዳም ምን አገናኛቸው? እኔ ስሜ ኤሊኤዘር ከተባለ ኢትዮጵያም ስሄድ ኤሊኤዘር ነው፣ አሜሪካም ስሄድ ኤሊኤዘር መሆን አለበት እንጂ ወደ አሜሪካ ስሄድ የሚቀየር ከሆነ ጠቅላላ እንዳለ ሀሳቡን ሁሉ ያጠፋዋል ማለት ነው። ምክንያቱም ለምን የዓለም ፈጣሪ በኦሪቱ ውስጥ ወይም በቶራ ውስጥ አዳም የሚል ቃል ሶስት ፊደሎችን መርጦ ሰውን አዳም ብሎ ሊጠራው ቻለ? ምክንያት አለው። ምክንያቱም ወደ ዕብራይስጡ לשון הקודש ወደ ሌላ ቋንቋ በቀጥታ የማይተረጉበት ዋናው ሚስጥር እያንዳንዱ ቃል በቶራ ውስጥ ያለው በ24 መጽሐፍ ያለው በሙሉ አራት እንትኖች ያሉት ናቸው። በአራት ደረጃ ጥቅል ሀሳቦች ናቸው ማለት ነው። ለምሳሌ አዳም፣ ስለ አዳም ባህሪ ለማወቅ እና ስለ አዳም ምንነት፣ ምን አይነት ሰው እንደሆነ፣ አዳም ምን ማለት እንደሆነ ለማወቅ ራሱ በእነዚህ በሶስቱ ፊደሎች ማወቅ ይቻላል ማለት ነው እንጂ ዩኒቨርሲቲ ወዶ ወይም ከፕሮፌሰሩ ወይም ከሌላ የታሪክ ተመራማሪ ስለ ሰው ማወቅ አይቻልም። ምክንያቱም እዚያ የሚማሩት፣ በዩኒቨርሲቲ የሚማሩት በሰው ስሜት ፍላጎት ነው። የሰው ሰው ደግሞ ራሱ ተፈጥሮ ራሱ ፈጥሮ ራሱ ስለ ራሱ ማወቅ አይችልም። ስለ ሰው ማንነት የሚያውቀው ራሱ ሰውን የፈጠረው የዓለም ፈጣሪ ብቻ ነው። ይህንን መረዳት ያለብን እኛ። ስለዚህ እኛ መረጃ ወይም ስለ ሰው ማንነት የምንቀበለው ከራሱ ከፈጠረን ከዓለም ፈጣሪ ብቻ ነው እንጂ ሰዎች በሃይማኖቶችም ሆነ ሰዎች ፕሮፌሰሮች ወይም ስለ ሰው አእምሮ ተመራማሪዎች ሊያውቁት ፈጽሞ አይችሉም። እነሱ የሚያውቁት የሰውን ሀሳብ ወይም ግምት ነው። እንደዚሁ ነው ብሎ ነው። ስለዚህ ለዚህ ነው ቶራ ወደ ሌላ ቋንቋ ሲተረጎም ጨለማ የሆነ ማለት ነው። ስለዚህ በሙሉ መጽሐፍ ቅዱስ በሙሉ የተተረጎመው ጨለማ ነው ማለት ነው። ለምን ነው ጨለማ የሆነው? ኦሪት ብርሃን ናት። ኦሪት በ לשון הקודש የተጻፈው ወደ ሌላ ቋንቋ ስንተረጎም ጨለማ ሆነ ማለት ነው። ለምንድን ነው? እንዳለ በሙሉ ያለውን የፈጣሪን ቃል ወስዶ ወደ ሰው ልጆች ሰዎች ወደ ፈጠሩት ቋንቋ መቀየርና በእነሱ ሀሳብ ልክ ማድረግ ከዚህ የበለጠ ጨለማ የለም። ስለዚህ መጽሐፍ ቅዱስ ወይም ብሉይ ኪዳን የሚማር ሰው የፈጣሪን ሕግና ስርዓት ማወቅ ፈጽሞ አይችልም፣ ምን ለማለት እንደፈለገ። ምክንያቱም መጽሐፍ ቅዱስን የጻፉት ሰዎች ራሳቸው በራሳቸው ሀሳብና ፍላጎት ስሜት ነው እንጂ የዓለም ፈጣሪ ምን ይላል፣ ሀሳቡ ምንድን ነው የሚለው አይደለም የተረጎሙት። ስለዚህ በኢትዮጵያ ያለው የአማርኛው መጽሐፍ ቅዱስ ወይም የግዕዙ መጽሐፍ ቅዱስ ለኢትዮጵያኖች እንዲመጥን ተብሎ ነው። በራሻ የተጻፈው መጽሐፍ ደግሞ ልክ ለራሻኖቹ የነሱን ሀሳብ የሚደግፍና እነሱ የሚያስፈልጉትን ነገር ጠቅልሎ የያዙ ነው። ስለዚህ በኦሪታችን ውስጥ 613 ሕጎች አሉ። 613ቶችን እንዴት አድርገን በአማርኛ ማወቅ እንችለው? የት ነው የተጻፈ? እንዴት ነው? ምን ማለት ነው? አትስረቅ፣ አትግደል የሚል አለ። እነሱ ምን ማለት ናቸው? በምንም ተአምር መታወቅ አይችልም። ስለዚህ የኛ ኢትዮጵያኖች፣ የኢትዮጵያ ይሁዶች መጽሐፉ ያው የክርስትና ሰዎች ያዘጋጁት መጽሐፍ ቢሆንም የቶራ በቃል ስላላቸው በዚያ መሰረት ከክርስቲያኖቹ የሚለዩበትም በዚህ ምክንያት ነው ማለት ነው፣ ወይም የምንለየው። ስለዚህ እኛ መለየት ያለብን ይህንን ነው። መጽሐፍና ሰዎቹን መለየት አለብን። ስለዚህ ሲያስተዳድሩንም የነበር በዚህ አይነት መንገድ ነው ማለት ነው። ለምሳሌ ቅድስና፣ ርክስና፣ ምቅቤ ምናምን የሚባለው የትኛው ክርስቲያን ነው የሚያደርገው እንደዚህ? ይሁዳ ብቻ ናቸው። ስለዚህ ይህ ከየት አገኙት? ቶራ በቃል ነው። ስለዚህ ይህ ቶራ በቃል እነሱ ከአባት ወደ ልጅ በመተላለፍ እስከዛ ድረስ አቆይተው ይኸው ከዚህ ድረስ እኛን ጨምሮ እንድንገባ ረድቶናል ማለት ነው። ያው ራሱ የስራ ቅዱስ ፈቃድ ቢሆንም ግዴታ እነዚህን ግዴታ ያደረጉትን የከፈሉትን መስዋዕት ሁሉ መርሳት ፈጽሞ የለብንም። ምክንያቱም ሰው የአባቱን ትቶ የትም ቢሮጥ የትም አይደርስም እንደሚባለው ማለት ነው። ስለዚህ እነዚህ አባቶቻችን ትልቅ ዋጋ ከፍለው እዚህ ያደረሱን ስለሆነ ለነሱ እጅግ በጣም እኔም በበኩሌ ሌሎችም በሙሉ ክብርና ምስጋና ይገባቸዋል ማለት ነው። ስለዚህ ይህን መለየት አለብን። ስናወራ ምን ጊዜ በዚህ ኦሪት ስንማር መጽሐፍና ሰዎችን መለየት አለብን። ስለዚህ እንደዚህ አድርገው ያመጡን ስለሆነ እነሱ ክብርና ምስጋና ይገባቸዋል። በያላችሁበት ሁሉ ክብርና ምስጋና ይድረሳችሁ ለእናንተ ማለት ነው። አሁን ግን ሌላው ደግሞ በስግድ ጊዜ ይህ ብሉይ ኪዳን እየተባለ ሲሸጥ አይቻልም መጽሐፍ ቅዱስ ማለት ነው። ስለዚህ መለየት አለብን። ምክንያቱም የመጽሐፍ ቅዱስ ይዘት በሙሉ የክርስትና ሀሳብ ነው። ስለዚህ በይሁዲ የተተረጎመ መጽሐፍ አንድ መጽሐፍ አለ። እሱም ከዛሬ 2000 ዓመት አካባቢ ኡንቅሉስ ሀጊር ይባላል። አይታችሁ እንደሆነ በኹማሽ ውስጥ ወይም በዚህ እኛ በፐራሻት ሻቧ በምናነበው መጽሐፍ ውስጥ ባላችሁ መጽሐፍ ውስጥ ጎን ለጎኑ የአረማይት ቋንቋ ተተርጉሞ ይገኛል ማለት ነው። ይህ ኡንቅሉስ ሀጊር የሚባለው ቤተ መቅደሱን ያፈረሰው ሰውዬ የቲቱስ የእህት ልጅ ነው። እንግዲህ አጎቱ ቤተ መቅደሱን አፈረሰ። እሱ ግን ይህ ነገር ትክክል አይደለም ብሎ ተምሮ ወደ ይሁድነት ተቀይሮ ኦሪት ተምሮ ይህንን እንቁልስ ሀጊር የሚለውን ትርጉም ጽፎት ማለት እሱ ነው ለመጀመሪያ ጊዜ ኦሪትን በይሁዲ ሀሳብ ወደ አረማይት ቋንቋ የቀየረው። ግን ቃል በቃል አይደለም ሁሉን የተረጎመው። አንዳንድ ጊዜ ያብራራ ሀሳቡን፣ የፈጣሪ ሀሳብ ምን ለማለት እንደፈለገ ያብራራል። ለምን እንደሚያብራራው? ከእሱ የተቀበለው ከነቢያቶቹ ከነዕዝራ ከነ መላኺ ነው። ስለዚህ የቶራ በቃል ሀሳብ በጀርባው ስላለበት ነው። ስለዚህ ሀሳቡ ስለማይቀየር በሌላ ቋንቋን ብንማር ችግር የለውም ማለት ነው። እኛ እዚህ ላይ የምናወራው ሀሳቡ ነው። ቶራ በመጽሐፍ በቶራ በፈጣሪ ሀሳብ ከተጻፈ መማር ይቻላል ማለት ነው። በየትኛውም ቋንቋ በግዕዝ ሆነ በኦሮምኛ፣ በአማርኛ፣ በትግረኛ በማንኛውም ቋንቋ መማር፣ ግን ሀሳቡ እኩል ካልሆነ አንድ አይደለም ማለት ነው። ትርጉሙ ብቻ አይደለም፣ ለማለት የፈለገው ሀሳብ በውስጡ መግባት አለበት። ለምሳሌ በአማርኛ ወይም በግዕዝ ኤሎኪም የሚለውን ቃል እንግዲህ ኤሎኪም ማለት ብዙ ነው፣ ብዙ ኃይሎች ነው። ስለዚህ ወደ አማርኛ ስንተረጉመው ምንድን ነው የሚለው? እግዚአብሔር ይላል። ማለት እግዚአብሔር ብዙ እግዚአብሔር አለ። ስለዚህ አንድ እግዚአብሔር ብለው ተርጉሞታል። ይህ ራሱ ትክክል አይደለም። ስለዚህ ኤሎኪም የሚለው የኃይሎች ሁሉ ኃይል። እንግዲህ ብዙ በዓለማችን ብዙ ኃይሎች አሉ። የውሃ ኃይል አለ፣ የሰው ኃይል አለ፣ የመሬት ስበት ኃይል አለ፣ የጨረቃ ኃይል አለ፣ የፀሐይ ኃይል አለ። ብዙ አይነት ኃይሎች አሉ። የእነዚያ ሁሉ የበላይ ኃይል እሱ ነው። ምክንያቱም እነዚህን ኃይሎች ሁሉ የፈጠራቸው ይህ ኤሎኪም የሚለው ነው። ስለዚህ ወደ አማርኛ ሲተረጎም እግዚአብሔር ይላል። ስለዚህ እግዚአብሔር የሚለው ራሱ ቃል ቀላል ነገር አይደለም። ለምሳሌ አንድ ኢትዮጵያዊ እግዚአብሔር ማለት ምን ማለት ነው ብንጠይቀው ክርስቶስ ነው የሚሉት አይደለም? ታዲያ ሀሳቡ እንዴት ነው የሚሄደው አብሮ? ስለዚህ እኛ የኤሎሄ እስራኤልና እግዚአብሔር ይለያያሉ ማለት ነው።
ወይም ስለዚህ በሌሎች ቋንቋ ስንቀይረው ብዙዎቹ እንዴት ነው የሚያስቡት? ፈጣሪን ለመግለጽ በእውነት አንድ ፈጣሪን ብቻ ለማለት ፈልገው ነው ይህን እግዚአብሔር ያሉት ወይስ ኢየሱስን ጨምረው በውስጡ ከሶስት ከፍለውት ነው የሚለውንም ሀሳብ በውስጡ ያስተምረናል። ስለዚህ ኤሎሄ እስራኤልና እግዚአብሔር ወይም God የሚሉት ልዩነት አላቸው። ለምን ሰዎች ያን ሀሳብ ለማለት የፈለጉን ብለን ብንጠይቃቸው፣ ምን ማለታቸው ብለን ብንጠይቃቸው፣ አንድ ፈጣሪ ነው ወይስ ተጨማሪ አለው ወይስ ረዳት አለው ካለ፣ ስለዚህ ያ የእኛ አምላክ ጭምር አይደለም ማለት ነው። ስለዚህ አንድ ክርስቲያን አምላካችን እኮ አንድ ነው ሊል ይችላል። ስለዚህ ምን ለማለት ፈልገ ነው ብለን እንጠይቀዋለን። ፈጣሪ እኮ አንድ ነው፣ ኢየሱስ አይደለም ብንለው፣ לא מה פתאום፣ እሱ እኮ ኢየሱስ ጭምር ነው ይልሃል። ታዲያ እንደዚህ ከሆነ የእስራኤል አምላክና የክርስትና ሃይማኖት አምላክ አንድ አይደለም ማለት ነው። ስለዚህ ይህን ሁሉ መለየት አለብን። ምክንያቱም ክርስትና አንድን ይሁዲ ወስደው አምላክ ብለው በአምላክነት ደረጃ አስቀምጠውታል። ስለዚህ ደግሞ እነሱ የሚሉትን ሀሳብ ከተቀበል እኛም ወደ ጣዖት አምልኮ ገባን ማለት ነው። ስለዚህ እዚህ ላይ በጣም ትልቅ ጥንቃቄ ማድረግ ያስፈልጋል። ስለዚህ እነዚህ ቃላቶች ሁሉ ሲተረጎሙ እነዚያን የተረጎሟቸው ሰዎች ሀሳባቸው ምንድን ነው? ዋናው ሀሳብ ነው። ሁላችን በተለምዶ እኛ እግዚአብሔር እያልን እንጠራለን። ግን እኛ ለማለት የፈለግነውና እነሱ ለማለት የፈለጉት ሀሳብ ምንድን ነው? ይለያያል። ይህንን እኛ መለየትና ማወቅ መረዳት አለብን። ለዚህም ነው ለምሳሌ ብሉይ ኪዳን፣ ብሉይ ኪዳን ማለት ምን ማለት ነው? ብሉይ ኪዳን ማለት አሮጌ ማለት ነው። የተሻረ፣ የወደቀ ወይም ጊዜው ያለፈበት፣ ልክ እንደ ፓስፖርት ወይም እንደ መታወቂያ ከዛ ጀምሮ አይሰራም ተብሎ ውድቅ የተደረገ ነው። በማን ነው? በክርስቲያን። ስለዚህ ብሉይ ኪዳን ስንል አሮጌ፣ የተሻረ ለማለት ነው። ስለዚህ ብሉይ ኪዳንና ታናህ ወይም የኦሪት ቶራ እንዴት ነው አብሮ የሚሄደው? አብሮ ለመሄድ ቀላል ነገር አይደለም፣ ከባድ ነው። ለምንድን ነው? ሀሳቡ ራሱ የተለያየ ነው። ብሉይ ኪዳን የተባለው ኦሪትን በመቃወም የተቋቋመ ማለት ነው፣ የተተረጎመ ወይም የተዘጋጀ ነው። ስለዚህ ክርስትና የተቋቋመው መጀመሪያው ነው ይሁዲን በመቃወም ነው። ይሁዲ የዓለም ፈጣሪ ያላቸውን በሙሉ ደጋግመው ቢነግራቸው አልሰሙም። ስለዚህ ከቃል ኪዳናቸው አቋርጦ በተናቸው በዓለም። በእነሱ ፋንታ እኛን ኢየሱስን የምናምን ሰዎች በሙሉ እኛንን እስራኤል ብለው ነው የሚያምኑት። ስለዚህ በዚህ ምክንያት ነው ይህን ብሉይ ኪዳን ያዘጋጁት። ስለዚህ ብሉይ ኪዳን ማለት ደግሞ ለይሁዲ ተቃራኒ ነው ማለት ነው። ለዚህ ነው በእኛ በዚህ መጽሐፍ ውስጥ ሀሳቡም አብሮ ስለማይሄድ መማር አንችልም የምንለው። ስለ እያንዳንዱ ሰው ይሁዲም ሆነ ይሁዲ ያልሆነ ኦሪትን ለመማር፣ የፈጣሪ ሕግና ስርዓት መማር የሚችለው በብሉይ ኪዳን መጽሐፍ አይደለም ማለት ነው። ስለዚህ ብሉይ ኪዳን ራሱ ጨለማ ነው ማለት ነው። በጨለማ ውስጥ ደግሞ ብርሃን ከሌለው ዋጋ የለውም። ስለዚህ ብርሃኑን አጥፍተውታል እንዳለ በሙሉ። በቶራ ውስጥ የነበረውን 613 ሕጎች በዚህ በአዲስ ኪዳን በብሉይ ኪዳን በሙሉ የተሻረ እኮ ነው። እኛ ደግሞ 24 ሰዓት በሙሉ በሚጽዋ የምንኖር ሰዎች ነን። ስለዚህ እኛ በብሉይ ኪዳን እነሱ የሚሉትና እኛ በኦሪት ውስጥ የምናደርገው ሕግና ስርዓት በታምር አንድ አይደለም። እንዴት ነው አንድ አይምለው? አንዳንድ ሰዎች ይሁድና ክርስትና ተመሳሳይ ነው ይላሉ። በምንም ታምር ተመሳሳይ አይደለም፣ ተቃራኒ ነው። ስለዚህ በብሉይ ኪዳን የሚማር ሰው ይሁዲም ሆነ ይሁዲ ያልሆነ የፈጣሪ መንገድ ሊያውቅ አይችልም ማለት ነው። ስለዚህ ይህ ነው የቶራ ሊቃውንቶች ጨለማ ያሉት ይህንን ነው። ሀሳቡ እንዳለ በሌላ ቋንቋ እና በሌላ ሀሳብ ስለተረጎመ። ስለዚህ እያንዳንዱ ህዝብ ለምሳሌ ሰባቱን ህጎች እያንዳንዱ ዓለም ህዝቦች ሰባት ህጎች እንዲጠብቅ ታዟል። ከየት ያገኙታል? በብሉይ ኪዳን ያገኙታል? የለም፣ ራሱ ሀሳቡም የለም ራሱ። ስለዚህ እኛ የምንፈልገው ሁሉም ሰው ፈጣሪውን ማወቅ አለበት ነው፣ ይሁዲም ሆነ ይሁዲ ያልሆነ። ስለዚህ የሚመራው ምንድን ነው? በራሱ በፈጣሪ ሀሳብ። እኛ የምንማረው ታዲያ ምንድን ነው? የዓለም ፈጣሪ ሀሳብ ምንድን ነው ለማለት የፈለገው? ለማለት የፈለገው ምንድን ነው?
ለምሳሌ የእኛ የእስራኤል ልጆች 613 ህጎች የሚባሉ አሉ። እነሱን እናደርጋለን፣ እንማራቸዋለን ማለት ነው። እንደ አስፈላጊነቱ ካህን ለካህኑ፣ ለሴቷ የሴቷን፣ በቃ ሁሉም ደረጃ አለው። በአጠቃላይ 613 የእስራኤላውያን ህግና ስርዓት መምህር አለን ማለት ነው። ይቅርታ። ለዓለም ህዝቦች ደግሞ በሙሉ ከአዳም ጀምሮ እስከ ዛሬ ድረስ ወይም የዳዊት ዘር ንጉሱ መሲህ እስከሚመጣ ድረስ ሰባት ህጎች ይጠብቃሉ ማለት ነው። ሁሉም ታዲያ ሰባት ህጎች የሚጠብቅ አለ? የትኛው አለ? የት አለ? በኢትዮጵያ አለ? የለም። ስለዚህ የዓለም ህዝቦች ራሱ ይህን ህግ ስለማያውቁ ስለረሱት ማለት ነው። እንግዲህ ከኖህ ጥፋት በኋላ ማለት ነው ሌላ ሃይማኖት አቋቋሙ ማለት ነው። ተመሳሳይ የይሁዲ መጽሐፍ አገኙ። ከዚያ በኋላ ክርስትናን አቋቋመች፣ እስላሞች እስልምና አቋቋሙ ማለት ነው። ግን እነዚህ ሁሉ ኦሪትን ቢያውቁ ኑሮ ሰባቱን ህጎች ሁሉ የሚጠብቁ ነበር ማለት ነው። ስለዚህ ሃይማኖቶች በሙሉ አንድም ህግ የፈጣሪ ህግ አይጠብቁም፣ ራሳቸው ያዘጋጁት ህግና ስርዓት ማለት ነው። ስለዚህ ይህን እኛ መለየትና ማወቅ አለብን። የዓለም ህዝቦች ቶራ ኦሪት የፈጣሪ መንገድ የሚማረው በደረህ ይሁዲም ነው። የአይሁድ ህዝብ ብቻ ነው ለዓለም ህዝቦች የሚያስተምራቸው። ለምን? ፈቃድና ስልጣን የተሰጠን እኛ ብቻ ነን። ከዓለም ሁሉ ህዝብ ተመርጠን የዓለም ህዝቦችን ለሚፈልገው ሁሉ እንድናስተምር ፈቃድና ስልጣን የሰጠን እኛ ብቻ ነን። ለምን ነው እኛ የምናስተምራቸው? መመሪያውን የዓለም ፈጣሪ መመሪያ ምን